ኦይ ቆንጂትዬ አመሰግናለሁ የኔ ውድ።
ምንድን ነው?
ምን ችግር አለው?
ሰላም፣ እንዴት ናችሁ? ውድ የኤምኤስ ቤተሰቦች ደህና ናችሁ? እንዴት ናችሁ? እኛ እንግዲህ ጠፍተናል፣ ግን ቢሆንም ዛሬ መጥተናል። አዲስ ቪዲዮ ዛሬ ይዘንላችሁ መጥተናል። ያው ቪዲዮም ደግሞ ስለ ባልና ሚስት ነው። ስለሚዋደዱ ባልና ሚስቶች ወይም እሷ ስለምታምነው ሚስትየው ደግሞ በጣም ስለምታምነውና ስለ ሱሰኛው ባሏ ነው። እና እስቲ ወደ ቪዲዮ እንሂድና ቪዲዮን አይተን ደግሞ በመሀል እንመጣለን። ወደ ቪዲዮ።
ምን ባለቤትሽ ቆየ?
ምን አውቃለሁ፣ አንዱ ጋር ቆይቶ ይሆናላ፣ ይሄኔ አንዱ ጋር ገብቶ ይሆናላ። ግን ሰዓት እኮ ገና ነው።
ስካሩን አልተውም አሁንም።
ምን ይተዋል እባክሽ፣ አስቸገረኝ። ይኸው ምንም አልተዋል እኮ ስካሩ።
ውይ ግን እኮ ባይጠጣ በጣም ጥሩ ሰው ይመስላል። በጣም ጨዋ ነበር።
ውይ በጣም ጥሩ ሰው ነው። ያው እቺው አንድ ሁለት የሚላት ነገር ነው እንጂ እኮ በጣም ጥሩ ሰው ነው።
እውነትሽን እኮ ነው። ጎረቤት ሆነን እንኳን አንድም ቀን እንኳን ቀና ብሎ ሰላም ብሎኝ እንኳን አያውቅም። ወይ ጉድ!
አዎ ያፍራል። ቀና ብሎ ሰውን አያይም። በተለይ ሴቶችን ቀና ብሎ አያይም። እችኑ መጠጥ እንዴት አድርጌ እንደማስተው ነው አሁን የቸገረኝ። ውይ እሱን ነገር መተው አልቻለም። በቃ እሱ ላይ ነው በጣም ከባዱ ነገር።
አይ በጣም ያሳዝናል። በእናትሽ ወይ ደግሞ በጣም ቡና ነው ያፈላሽው።
አዎ ያው ለሲኒ አይደል? ለሲኒ ስላፈላሁ
መጣ መሰለኝ።
መጥቶ ይሆናል እንግዲህ። ቆይ እስኪ ለምን አትጫወቺም እንዴ?
በይ በቃ።
ተጫወቺ። ምን ችግር አለው?
አይ ልሂድ።
አረ ችግር የለውም ተጫወቺ።
እውነት አመሰግናለሁ።
ምን ነው እሱ ቢመጣስ ታዲያ ቢሆን ብሎ እንዴ?
አምሽ ያጥሩንም በር ላይ ከፍትለታለሁ። ችግር የለውም።
እሺ በቃ ደህና ደሪ እንግዲህ እምቢ አልሽ። ውይ ክፍት እኮ ነው። ምንድን ነው?
ወይኔ እግሬ!
ወይ ጉድ! ይሄን መጠጥ ብትተው ምን አለበት አንተ ግን? ይሄ መጠጥ እኮ ገና ገና ስንት ነገር ጣጣ ያመጣባል። ጉድ ነው የሚያመጣብህ ገና። እስቲ ቡናውን ያዝ። ይሄ መጠጥ መቼ ነው የምትተወው? ይሄ መጠጥ እኮ ገና ያስገድልሃል።
መጠጡ ምን አደረገኝ? መንገዱ እኮ መንገዱ ጉድጓድ እዚህ ይቆፍራሉ፣ እዚህ ጉድጓድ ይቆፍራሉ።
ታዲያ ባጠጣ ኖሮ ባጠጣስ ኖሮ በጊዜ ወደ ቤት ብገባ።
ምን ለፍልፈል ማደሪያ ይሁን ለሰው ወጥመድ ይሁን መንገድ እየሰሩ
አንተ ለምንድን ነው የምታመሸው? በጊዜ ወደ ቤት አትገባ?
አሁን እኮ ገና
ይሄ መጠጥ ካልተውክ እንግዲህ እኔ አያገባኝም፣ ምንም አያገባኝም። በቃ አንተ
ቡና
ለምን አትጠጣም ቡናውንስ? እራት ትበላለህ፣ ቁጭ በል። ለምን?
በቃ ወደ መኝታ ቤት ልሂድ። በቃ
እራት ትበላለህ፣ ቁጭ በል።
በቃ።
ለምን እራት በልተህ ለምን አትሄድም? ወይ ይሄ መጠጥ ገና ይገልሃል። እንግዲህ ይሄ መጠጥ ካልተውክ ወይ ጉድ!
ዋይ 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 ዋይ! እንዴ ስራ ላይ ነሽ እንዴ?
አዎ። እንዴ ምን ነው ቁርሱን በላ እንዴ? በመቼው?
በላሁ። አሁን ጎረስ ጎረስ አድርጌ በላሁ። እመጣለሁ። እሺ ዛሬ በእናትሽ
ቤቱ ላሉ አላልክም እንዴ?
የሆነ ነገር በቃ መጣሁ። ጓደኞቼ እኮ ደውለው አንድ ዕቃ አለ አድርሼ አሁን ቢያንስ በ30 ደቂቃ ውስጥ ከች።
ዛሬ እንኳን ቤት አትውልም?
ውይ የእኔ ቆንጆ በጣም ይቅርታ አድርጊልኝ። ውይ ውይ መጣሁ መጣሁ እመጣለሁ። እውነት እውነት እመጣለሁ። እሺ።
አምሽና ተሰባብረን አምሽ።
ኧረ ምንድን ነው የምሰባብረው? እንዴ ኧረ በጣም
አምሽ፣ ኧረ አምሽ እንጂ። አንድ ቀን ቤት መቀመጥ ከባድ ነገር
በጣም ትንሽ ነው እንዴ።
እሺ ብለሽ ተቀብለሽ ስለሄድሽ እጅግ በጣም የማመሰግንሽ አንቺንም ጓደኞችሽን።
ግቢ። ሰላም።
እንዴት ነሽ?
አለን አለን አለ፣ እግዚአብሔር ይመስገን። ቲክቶክ እኮ እያዳመጥኩ ነው። እንዴት ዋልሽ?
ደህና ነሽ?
ሰላም ዋልሽ?
አለን።
እንዴት ቲክቶክ ላይ በጣም የሚያስቅ ነገር እያየሁ ነበረ።
ፈታ እያልሽ ነበረ።
አዎ፣ እዚህ ቲክቶክ ላይ እኮ የሚያስቅ አለ፣ የሚያሳዝን አለ፣ የሚያስጠላ አለ፣ ስንት አይነት ነገር አለ መሰለሽ።
ቤትሽ አሁንም አልገባም? አመሸ ዛሬ።
ታውቂው የለ መች ሰዓቱ ደረሰ? የእሱ ሰዓት አልደረሰም እኮ።
ወይ ጉድ! በጣም የሚገርም። እንደውም ለምን ቤት እንዲጠጣ እናደርገው? ቤት ለምን እናስለምደውም?
የለመደ ውጭ የለመደ ሰው ቤትሽ ብሎ ይጠጣልሻል። እዛ ከባና ጩኸቱን ለምዶ።
አረ ለምን ሞክረን እናይም ብለሽ ነው? እንደውም
አንቺ በቀደም ለታ ከክፍለ ሀገር ያመጣሽው አረቄ አለ አይደል?
አዎ።
ኧረ እባክሽ።
እውነት።
አላለቀም?
አለ እስካሁን።
ባለፈው እንግዳ መጥቶብሽ ነበር አይደል? በቃ ለምን ነገ እንጀምር እንዴ? ከነገ
ከነገ ጀምረን ለምን እንደዛ እናስለምደው?
አሁን እኮ ማለት ሁል ቀን እኮ ቤት ቢጠጣ ማለት ነው እንደዛው ልምድ ይሆንበትና ወይ እንግዲህ ከዛ ይቀርና ደግሞ ከዛ ደግሞ እያለ እያለ መጠጡንም ሊተው ይችላል። ምን ይታወቃል?
እኮ እንደዛ እናስለምድ።
ያው አረቄዋ ለየት ያለች ስለሆነች እሱ ደግሞ እንደዚህ አይነት አረቄ አያገኝም። ምናልባት በሱ ሸውደን ቤት እንዲጠጣ እናድርገው።
አዎ፣ እንደውም ከነገ ጀምረን ለምን እንደዛ እናደርግም?
አዎ፣ ትንሽ ትንሽ እንሰጠውና ከዛ በኋላ ከወደደው እናስመጣና ከዛ በዛው እቤት ውስጥ እናስቀረዋለን።
አዎ፣ ከሚሰባበር ይሻላል ውጪ ላይ።
ሁሌ ይሄው እየወጣ እየተሰበረ አንዴ አይኑ፣ አንዴ ፊቱ፣ አንዴ ምኑ፣ አንዴ ምኑ፣ ይኸው በሰላም አይገባም። ታውቂያለሽ፣ እያየሽ ነው። እንደው እኮ አንቺ ፈተና እኮ ነው በእናትሽ። እንዲህ ጥሩ ሰው ነው እንግዲህ፣ ጥሩ ሰው እንግዲህ ሱሰኛ ሲሆን እንግዲህ ምን ታደርጊዋለሽ? ጨዋ ሰው እኮ ነው በእናትሽ። እንደዚህ እየጠጣ እንኳን ሰውን ቀና ብሎ አይ፣ በተለይ ሴትን ቀና ብሎ አይ። እንዴት አይነት ጨዋ ሰው ነው መሰለሽ እኮ። እስቲ አረቄውን አምጪ እስቲ፣ እኔ ልቅመስ። እኔ እኮ እወደዋለሁ።
ይዤ ልምጣ።
እኔ እኮ የሀበሻ አረቄ እወዳለሁ።
ኧረ እባክሽ ላምጣልሽ። ታዲያ ምን ችግር አለው? ቆይ ይዤ ልምጣ እንደውም።
እንዴ እሱ የሰፈራችን የምርታችን አይደል እንዴ?
የክፍለ ሀገር አረቄ ነው። እስኪ ቀምሰሽ እስኪ።
ሽታው ራሱ እንዴት ደስ ይላል! ወይ ጉድ! አንቺ ሽታው ራሱ እንዴት ደስ ይላል! ምን አይነት ኃይለኛ አረቄ ነው አንቺ!
በጣም ኃይለኛ ነው።
በስመ አብ! ይሄማ አንድ አንድ መለኪያ በቃ ስራውን ይሰራል። ከባድ ነው አንቺ።
በጣም።
የዛ ሀገር አረቄ እኮ የታወቀ ነው። በቃ አንቺም ነገ ትመጫለሽ። እሺ፣ አብረን ነው የምንጠጣው።
ችግር የለውም፣ እንጠጣለን።
ሶስት ሆነን እየተጫወትን
እሱ ቤት ከዋለልሽ ምን ችግር አለው? ይሄ መተባበር አያቅተኝም።
በቃ አንድ ሁለት ቀን ነው የምትተባበሪኝ። ከዛ በኋላ ራሱ ይለምዳል። ከዛ በቃ ቤት ውስጥ ይጠጣል ማለት ነው። ወይኔ እንደዛማ ቢሆን ትልቅ ባለውለታዬ ነሽ አንቺ ራስሽ። ውይ እንዴት ደስ እንደሚለኝ ብታይ። እሱ እንደው ቤት አርፎ ቁጭ ብሎ እንደው በሰላም ጠዋት ማታ በሰላም ገብቶ በሰላም ቢወጣ፣ ስራውን በትክክል ቢሰራ በጣም ጥሩ ደስ ይለኝ ነበር። ምክንያቱም በየቀኑ እየሰበረ በየቀኑ ችግር እየደረሰበት ነው። ይኸው ሲገባ ሲገባ እንደው ባለውለታዬ ነው የምትሆኚው። እንደው እውነት ይሄን ነገር ቢለምድ።
የለውም፣ ችግር የለውም።
እቺ ሚስት እንግዲህ በጣም ተቸግራለች። ማታ ማታ ሲመጣ ሲሰበር፣ አንዴ ምን ሲል፣ አንዴ እግሩ፣ አንዴ እንግዲህ የሚሰበረው በምን ምክንያት ነው? እውነት እየወደቀ ነው? እየተጋጨ ነው? ምን እየሆነ ነው እየወደቀ የሚመጣው፣ እየተሰበረ የሚመጣው? እስቲ ቤት ደግሞ እስቲ ሲጠጣ ደግሞ ምን እንደሚፈጠር አብረን እናያለን። እስቲ እናያለን። እቺ ሚስት በጣም እንግዲህ የተቸገረችው፣ እስቲ ደግሞ ቪዲዮን አይተን እንመለሳለን። ወዴት ነህ?
መጣሁ። ወጥቼ እወጣለሁ።
የት ነው?
መጣሁ። እዚሁ ነው ያው።
ኧረ ቁጭ በል፣ ኧረ ቁጭ በል እስቲ፣ ቁጭ በል፣ ረጋ በል እስቲ፣ ቁጭ በል።
ምን ነው? ምን ነው? ሰላም?
አይ ዛሬ የሆነ surprise አለ።
Surprise?
ማሳይክ ነገር አለ።
ምን አይነት surprise ነው ደግሞ?
ምንድን ነው? የት ልትሄድ ነው አንተ?
ያው መጣሁ እኮ። አይ፣ ምን የኔ መውጣት የተለመደ ነው። መጣሁ።
እስቲ አንዳንድ ቀን ቁጭ በል እስቲ፣ የሆነ surprise አለ።
Surprise?
አዎ።
ኦሆ፣ ምንድን ነው ደግሞ ዛሬ?
የሆነ surprise አለ ዛሬ።
እስቲ እሺ፣ ተቀመጠ።
ቁጭ በል።
እሺ፣ ግን እንዳታቆይኝ እባክሽ።
ሀይሚም ትመጣለች።
ጓደኞች ሀይሚ?
አዎ።
በሰላም ነው እንዴ?
አዎ፣ የሆነ surprise አለ።
እሺ፣ ግን እንዳታቆይኝ እባክሽ፣ ሰዎች እየጠበቁኝ ነው። ኧረ ጊዜ
Surprise ኡ እንግዲህ
እኔ ቡና አልጠጣም በዚህ ጠዋት እንዴ፣ ቡና አልጠጣም እኮ።
አንተ ዝም ብለህ ማየት ብቻ ነው።
እሺ። Wow፣ ምን ጸበል ነው እንዴ?
ጸበል ነው፣ ጸበል ነው፣ ጸበል ነው።
እሺ፣ ጸበል ጥሩ ነው ለጤና።
አዎ፣ ለዛ እኮ ነው አንተ ለአንተ ጤና ጥሩ ነው።
እሺ።
ጸበል።
ጥሩ ነው።
እኔም ጠጣለሁ፣ ሀይሚም ትጠጣለች።
ጥሩ ነው።
አሁን ትመጣለች።
ታዲያ ጸበል ቁርስ ተበልቶ ነው እንዴ? ባዶ ሆድ እኮ የሚጠጣው። እኔ እኮ በላሁ እኮ።
ጠጣ፣ ችግር የለም ጠጣ፣
ምንድን ነው ነገሩ ዛሬ?
ይፈቀዳል። ቆይ ሀይሚ ልጥራት እስኪ ቆይ።
እንዴ?
ሀይሚ።
የሀበሻ አረቄ ነው?
ነይ።
አንቺ።
Surprise ኡ ይሄ ነው እንግዲህ።
ኧረ አይ ጥሩ ነው። Surprise ኡማ ጥሩ ነው ዛሬ።
Surprise ኡ ጥሩ ነው አይደል?
ኧረ እንዴት ደስ ይላል።
አዎ፣ ጠጣ እስኪ።
እሺ፣ አመሰግናለሁ። እሺ ቆይ ቆይ፣ አንቺ ማጠጭም ሀይሚን ለምን ጠራሻት?
እንዴ እሷ ናት እኮ surprise ኡ ያመጣችው። Surprise ኡን እኮ እሷ ናት ያመጣችው።
በቃ።
ግቢ።
እንዴት ዋላችሁ?
ሰላም ዋልሽ?
ደህና ናችሁ?
እንዴት ዋልሽ? ነይ ቁጭ በይ።
እሺ።
ነይ ወደ ሰላም ነሽ? እንዴት ነሽ? ሰላም ነው?
እሺ።
በቀደም ያመጣሽውን እኮ ዛሬ አዎ፣ ቆይ ቀዳለታለሁ።
ለእሷ ቀደሽላት እሺ።
ሰው ፊት ነው የሚቀዳው እኮ።
አሃ።
ነፋስ ይገባል።
እሺ፣ አመሰግናለሁ።
አንቺ ምን አይነት አረቄ ነው ይሄ?
አሪፍ ነው።
በጣም በስመ አብ እንዴት እንደሚጣፍጥ!
አይ ክፍለ ሀገር አረቄ እኮ በጣም።
ኃይለኛ አረቄ ነው።
ከየት አገኘሽው ግን?
እዛ ነዋ።
ማን አመጣ?
ቆንጆ ነው፣ ቆንጆ ነው። ቆንጆ አረቄ፣ ኃይለኛ አረቄ ነው።
ኃይለኛ ነው በጣም።
ከዚህ በላይ surprise የለማ።
አይ ቆንጆ ነው። አዎ።
Surprise አደረኩት እኮ።
አዎ።
አይ
ልክ ሊወጣ ሲል ያዝኩት።
አይ አረቄውን ከየት አመጣሽው? ከየት አገኘሽው?
እሷ ናት ያመጣችው።
ዘመድ አምጥቶልኝ
ነው እንዴ? እና በጣም አመሰግናለሁ። እሺ ኧረ በስመ አብ፣ በጣም አመሰግናለሁ።
ከገጠር ሰው አምጥቶላት እኮ ነው ዘመዷ ባለፈው ቀን።
አመሰግናለሁ በጣም። እሺ ቆንጆ አረቄ ተጫውቶ ተጫዋች ነሽ።
እሺ። ጠጪ።
እሺ።
ቆንጆ ነው። በስመ አብ እንዴት ነው የሚጣፍጠው! አንቺ ግን ቁርስ ጠጡ።
አዎ።
እንዴት አይነት ቆንጆ አረቄ ነው እባክሽ።
Surprise ኡ ይሄ ነው እንግዲህ።
ኧረ ቆንጆ።
ከወደድከውማ በቃ እዚሁ ነው የምናምጣልህ።
እሺ አመሰግናለሁ።
ሁሌ እዚህ ነው የምናምጣልህ። አትሄድም የትም።
ኧረ የት ይኬዳል እንዴ?
ለቤት ታመሻለህ።
እሺ።
ጥሩ እኮ ነው። ያው አንተ እየሄድክ አንዴ እግርህን አንዴ ምንህን እንቅፋት ከሚመታህ አይሻልም?
አዎ ቤት ይሻላል።
ሁሌ እኮ በቃ ሲመጣ እንቅፋት ይመታዋል ወይ የሆነ ነገር ጋር ይጋጫል።
በጣም።
ግን አሁን ቤት ከሆንክ ግን ጥሩ ነው ይሄ። ወደድከው?
አዎ ቆንጆ ነው።
ጠጣ በቃ።
ቆንጆ ነው።
እሺ።
እግዚአብሔር ይስጥልኝ። እሺ።
እሺ ችግር የለም።
እንበታለን።
ይጠጣል።
አንቺ እንዴት ነው የሚሞቀው ግን? በስመ አብ ሞቀኝ እኮ።
ይሞቃል።
ወይ አንቺ እንዴት ነው ይሄ ነገር ይሰራል? አንቺ።
ይሰራል በጣም።
ወይ የሀበሻ ነገር፣ የሀበሻ ነገር ከባድ ነው።
የሀበሻ እኮ ሁሉም ነገር ከባድ ነው።
ስራውን እየሰራ ሽታው ራሱ በስመ አብ ራስ ያዞራል።
በጣም።
ጭንቅላት ነው የሚያዞረው። እንዴ ተመቸህ?
አዎ ቆንጆ ነው። ይጣፍጣል።
ቆንጆ ነው አይደል?
ቆንጆ ነው። አዎ፣ አመሰግናለሁ። እሺ ቆንጆ ነው።
እሺ።
ቀስ ያልክ ጠጣ።
እሺ ቀስ እላለሁ።
ይሄ እኮ የትም የምትሄድበት ቦታ ስለሌለ እዚሁ አይደል የምታድረው?
ኧረ እዚሁ ነኝ። ተጫወቱ።
ታዲያ ቀስ እያልክ ጠጣ።
እሺ።
እሺ፣ ተጫወቱ።
አዎ ቀስ እያልክ ጠጣ።
ያስቸግራል።
Clearance ብለው ነው አይደል ይሄ ሁሉ ያቆያችሁ?
አዎ።
ግብር አልከፈላችሁ ነበር እንዴ?
በጣም አንከራትቱን።
እስቲ ሙዚቃ ሙዚቃ።
የምን ሙዚቃ?
ሙዚቃ።
አሃ፣ እንዴ የት ነው? ይሄ ሙዚቃ ወዳለሁ።
ቦታው ረሳው። አየሽ፣ እዛው ያለ አይ ልምድ እኮ ነው ልምድ፣ እዛ ያለ መስሎት ነው።
አይ፣ አይ።
ይከፈትልሃል። አንቺ ኃይለኛ ናት።
አዎ በጣም።
እንኳን ሙዚቃ ሌላም ታስጠራለች።
እውነት ነው።
ምንድን ነው ሙታን ቤት ይመስላል እንዴ? ሙዚቃ እንኳን ትንሽ ጭላል አይደል?
ቤት እኮ ነው ይሄ።
ቤት ውስጥ እኮ ነው ሙዚቃ። እሺ ተጨርሰ።
እንደ ሌባው
ጃውላ።
ሰዓት እንኳን አይመርጥም።
ለእያንዳንድሽ እዚህ
ምንድን ነው?
እኔ ጋብዛለሁ።
ማንን ነው የምትጋብዘው?
እንዴ እርስዎ አይ ጠጡ።
ማን አለ እዚህ? የት እንዳለ አታውቅም እንዴ?
እሺ ጠጡ።
በቃክ ደግሞ።
እሺ።
መጠጥ ቤት መስሎት እኮ ነው።
እንዴ በቃክ በቃ።
አይ ጥሩ እኮ ለጤናችን።
ቀስ እያሉ ጠጣ። እሺ።
ሰዓት ገና ነው። አንቺ ዘው ብሎ ገብቶ ያን ሁሉ ነገር የሰራው።
በጣም ከባድ ሰፈር ነው የገባ ነው ማለት እኮ ነው እንጂ።
በጣም ከባድ ነው አንቺ።
ምንድን ነው? ቆይ ሙዚቃ ምንድን ነው? ኤይ ኤይ።
ሙዚቃ የለም።
እ?
ሰው ይረብሻል በዚህ ሰዓት። እንዴት ነው የምን ሙዚቃ ነው የምትለው?
ጭር ሲል አልወድም።
እያወራን እኮ ነው አለን አይደል እንዴ?
አላችሁ? Okay፣ እሺ፣ ጠጣ።
ምኑ ነው ጭር የሚለው? እየጠጣክ እኮ ነው። እና እኔ ሴትዮዋ እንደው እግዚአብሔር ይወዳታል። አንቺ እጅ ከፍንጅ አስያዘላት። ያው ፖሊሶቹም ይዘው ሄዱ እንጂ ምን ያደርጋሉ ብለሽ ነው። ፖሊሶቹም እኮ ዝም ብለው ነው፣ ምንም እንትን መፍትሄ አያመጡም። እንደው ማስተማሪያ ነገር ቢያመጡ ጥሩ ነበር።
ጋብዣለሁ ሁልሽንም ከዚህ ወንበር ጀምሮ ሁላችንም ምድረዳ።
ማንን? ኧረ አንተ ዝም በል አንተ እንዴ! ዝም ብለህ ጠጣ። እየረበሽክ እኮ ነው። ጎረቤት አለ፣ ጎረቤት ፊት እንዴት ሆናለህ እንዴ?
እሺ፣ በሞትኩ እስቲ ውሃ ቀብኝ።
ምን ሆነህ ነው?
እሺ፣ ውሃ ቀብኝ።
እንዴ?
ወይ ወይ፣ ለካ ጎረቤት ነው እኮ ተምታታ እንደዚህ አደባለቃችሁ እንጂ ጠጡ።
እየጠጣን ነው። ጠጣ።
ሙዚቃ የላችሁም እንዴ? ሙዚቃ የላችሁም እንዴ?
ሙዚቃ ለእኔም እስኪ ውሃ አምጪ የምጠጣ።
ወንጂስ ተጫውቻ ምን እንደዚህ ተገርመሽ ታየኛለሽ? ዘና በይ።
እያልኩኝ እኮ ነው እያልኩኝ ነው።
እሺ ነው። ጠጪ ያዢ።
እየጠጣሁ ነው።
ነይ እንጂ።
ምን?
ምን ያመናቅርሻል?
ወይ ጉድ! ጭራሽ ምን ያመናቅርሻል?
ገንዘብ ነው፣ ምን ይከፈልሻል?
ኧረ ገንዘብ እዛው ቀቅለህ ብላ። ምን አይነት ሰውዬ ነው ይሄ?
ሺ በሞላበት ዘመን እንዲህ ያቀር ነይ እንጂ፣ ምን ችግር
ኧረ እዛ ልቀቀኝ።
እንዴት ታምራለች! ምን ችግር አለው? ሁለታችሁንም ቀብረራል።
ምንድን ነው የምትለው?
ማለት
አየሽው አይደለ? ጉዱን አየሽልኝ አይደለ? በቃ እኮ እዛ መጠጥ ቤት በየቀኑ አንዴ እግሩ፣ አንዴ ጭንቅላቱ፣ አንዴ ምኑ፣ አንዴ እጁ እየተሰበረ የሚመጣው በዚህ ጸባዩ ነው።
በዚህ ነው ማለት እኮ ነው።
አየሽ?
የሚገርም እኮ ነው።
ጉዱ ወጣ ዛሬ።
ወይ ጉድ!
አየሽው አይደለ?
ወይ ቅሌት!
ከእንደዚህ አይነት ሰው ጋር ነው የምኖረው እኮ። እኔ እኮ አንተ መጠጡ ነው እንደዚህ አንዴ ከግድግዳ አንዴ ከዛፍ የሚያጋጭህ የምትሰባበረው እያልኩ ነው። ይሄ ጸባይክ ነው ለካ አንተን ሲሰባብርህ ምን ሲልክ የሚውለው።
አትንጫጩ።
አየሽው አይደለ? ጉዱ አየሽልኝ አይደል?
ጭራሽ
በገዛ ገንዘቤ ረብሻ።
እንዴ!
ጭራሽ
የት ነው ያለው?
አሃ፣ የሚስቴ ነሽ እንዴ?
አየሽው ጉዱ። ለካ መስከር ብቻ አይደለም ያንተ ችግር።
ምን አደረኩ?
ከሰው እየተጣላህ ነው ለካ። አንዴ እግርህ የምትሰበረው፣ አንዴ ጭንቅላት የምትፈነከተው፣ አንዴ ምን የምትለው፣ አንዴ ምን የምትለው፣ አንዴ ቦይ ውስጥ ወድቀህ የምትመጣው። ለካ ሰክረህ አይደለም፣ ከሰው እየተደባደብክ ነው በዚህ ጸባይክ።
ምን ጫጫሉ? ምን አትጫጩ? ኤይ ኤይ!
አረ ጭራሽ ይጫጫሉ። አረ ሁለተኛ ይንጋ ብቻ፣ ከአንተ ጋር ማን ይኖራል? በቃ ሁለተኛ ይንጋ።
መኖር ራሱ አያስፈልግም።
አንኖርም። አረ እኔ በፍጹም በፍጹም። እኔ እኮ እስከ ዛሬ ችዬ የኖርኩት እኮ አንተ ጥሩ ሰው ነህ፣ ጥሩ ጸባይ አለክ፣ ግን ደግሞ የመጠጥ ሱስ አለብህ። የመጠጥ ሱስ ብቻ መስሎኝ ነው። ለካ እዛ እየሄድክ ሴቶቹን ለማየት ነው ለካ የምትሄደው።
ጥርግ በሉ እንኳን እናንተ ሐምሌና
ይንጋ፣ ሲነጋም እንደዚህ በላ፣
ሐምሌና ነሐሴም ሄደዋል።
ሲነጋ እንደዚህ በላ፣ ሲነጋ የአሁን ጸባይክ ከደገምከው ቆንጆ ነው።
ምን
ሁለተኛ ካንተ ጋር ለካ መጠጥ ነው ጸባይ፣ እውነተኛ ጸባይክን ያስወጣው። ዛሬ እግዚአብሔር ሲያዋርድክ ነው።
ይኸውልሽ
ኧረ እኔ ከአንተ ጋር ሁለተኛ እንኳን ልኖር ቀርቶ ይንጋ ብቻ።
ይኸውልሽ ይኸውልሽ፣ መንገዱን ጨርቅ ያድርገው። ጥርግ በሉ። ምንድን ነው የሚያንጫጫቸው እንደዚህ? በገዛ ቤቴ ረብሻ። ወይ ጉድ! እኔ እኮ ሰው በገንዘቡ በጠጣበት። አዎ። እሺ በቃ እንዲህ በሉ።
ወይ ስካርና ሱስ። በቃ ይሄ ሰውዬ ለካ ሁሌ መጠጥ ቤት በየቀኑ ሱስም ማለት የዛ የዛ የግርግሩ ሱስም ይዞታል ማለት ነው። መጠጥ ብቻ አይደለም። እንግዲህ የአንዳንድ ሰው ባህሪ በጣም ነው የሚገርመው። ውጪውና ውስጡ የተለያየ ነው። በፍጹም የማይገመት ሰው እንግዲህ የተለየ ባህሪ አንዳንዴ እናይበታለን ማለት ነው። አሁን እቺ ሚስት እንግዲህ ምንም ነገር ስለሱ ስለ እንዲህ አይነት ባህሪ አለው ብላ አትገምትም። ያው እንግዲህ የአንዳንድ ሰው ባህሪ እንዲህ ነው ማለት ነው። የአንዳንድ ጠጪዎች ያው በጣም በቀን በቀን እንግዲህ ይሄ ነገር ሱስ ሆኖበታል ማለት ነው። ይሄ እንግዲህ የሚያስተምረው የሰው ልጅ ባህሪ ሲጠጣና ሳይጠጣ የተለያየ መሆኑንም ያሳያል። እንግዲህ ደግሞ ያልጠበቅነው ሰው ደግሞ እንዳልጠበቅነው ልናገኘው እንችላለን የሚለውን ለማሳየት ነው። ያው ዞሮ ዞሮ እየተራረሙ መሄድ መልካም ነው። ባልና ሚስቶች የከፋ ችግር ሳይመጣ ማለት ነው። አሁን እነኚህ ባልና ሚስቶች ማለት ነው መጀመሪያውኑ ሲጀምር ብታቅ ኖሮ፣ ቢተው እየተራረሙ ቢሄዱ ኖሮ መጨረሻ ላይ በቃ አልፈልግም አልፈልግም ተባብለው በአንድ ቀን ሊያቆሙ አይገደዱም ነበር ማለት ነው። አያቆሙም ነበር። አሁን እሷ በቃ ከዛ በኋላ የሚታረቁ አይመስልም። እንግዲህ ድራማው ላይ ያ ከመፈጠሩ በፊት እየተራረሙ መሄድ መልካም ነበር እንላለን ማለት ነው። ችግር ሳይባባስ በፊት ወደ መፍትሄ ቢመጣ የከፋ ችግር አይመጣም። አሁን ከመለያየት መተራረም ይሻል ነበር ለማለት ነው። እናመሰግናለን ስለምታዳምጡን፣ ስለምትከታተሉን። እንወዳችኋለን። Bye.